ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄንን የ garbage የምጥልበትን እዩት እንዴት እንደቆሸሸ። ቤት ውስጥ በነጫጭዎቹ መጀመሪያ ላይ ባያችኋቸው እቃ ላስቲክ ውስጣቸው በእነዚህ ተደርጎ ቤት ውስጥ አንደኛው recycle አንደኛው ደግሞ ቆሻሻውን የሚጣል ቆሻሻ እናስቀምጣለን። ከዛ እዚህ ውስጥ ነው እንግዲህ የምናስቀምጠው በላስቲክ በላስቲክ እየተቋጠረ በሳምንት አንድ ቀን ቆሻሻ የሚያነሳ መኪና እየመጣ ያነሳልናል ማለት ነው። እንግዲህ የተወሰነ ጊዜ ቆይቶ መቆሸሹ አይቀርም። ልጆች ከላስቲኩ ውጭ ሊጥሉ ይችላሉ። ስለዚህ ዛሬ እንግዲህ ያነሳሳችኋል ብዬ አስባለሁ። እንደምታዩት መጀመሪያ ደረቁን ቆሻሻ፣ ውስጡ ደረቅ ቆሻሻ የወዳደቀ የተለጠፈ ምናምን ካለው ውሃ ከመንካቱ በፊት ደረቁን ቆሻሻ እንደዚህ አድርጌ ጽድት አደርገዋለሁ ማለት ነው። መጀመሪያ ጠርገዋለሁኝ። የውጭ መጥረጊያ የውጭ ላይ የምጠርግበት መጥረጊያ ለብቻ ላይ ቤት ውስጥ የማልጠቀምበት በዛ ጠርገዋለሁ ማለት ነው። እንደምታዩት አሁን ሙቀት ሰዓት እየመጣ ስለሆነ እንደዚህ ያሉ ነገሮችን ካላጸዳን አካባቢያችንን ትንኝ፣ ዝንብ ምናምን ይሰበስባል። ቤታችንን አሁን የምንከፋፍትበት ወቅት ነው። ቤቱ ሙቀት ሰዓት ነው። ስለዚህ እነዛ ዝንቦች፣ ትንኞች ወደ ቤት ውስጥ ይገባሉ። እዚህ ውስጥ በቀላሉ ይፈጠራሉ ቆሻሻ ካለ። ከዛ ምግባችን ላይ፣ መጠጣችን ላይ ብዙ ነገር ማለት ነው። ስለዚህ አሁን አካባቢያችንን ከበፊቱ የበለጠ የምናጸዳበት ወቅት ነው። የስኖ ሰዓት ስለነበረ፣ ብርድ ስለነበረ ይህንን ነገር እንግዲህ ለማጽዳት ለ3 ወር ለ4 ወር አይመችም ነበር። ከዛ በፊት ቢያንስ ቅዝቃዜ ቢሆንም ደረብረብ አድርገን ማጽዳት እንችላለን። አሁን ግን እኔ በቃ መጀመሪያ ጽዳት ስጀምር እንደዚህ ያሉ ነገሮችን ከጋርቤጁ ነው ማለት ነው የጀመርኩት። ይሄ ጥቁሩ የምታዩት የቆሻሻ መጣያ ነው። ያኛው ሰማያዊው የ recycle መጣያ ነው። ውስጡ እንዴት እንደሆነ እዩት። ይሄኛው recycle የሆነ ነገር ብቻ ስለሚጻፍበት ብዙ አልቆሸሸም። እነዚህ ቤት ውስጥ kitchen አድርጌ በላስቲክ አድርጌ እንግዲህ ላስቲክ ማድረግ ጥሩ ነው። እንደምታዩት መጀመሪያ ደረቅ ደረቅ ቆሻሻውን ጥርግ አረኩት ሁሉንም። ከዛ በውሃ በጣም pressure ባለው ኃይል ባለው ውሃ እመተዋለሁ። በደንብ ስንመታው ላዩ ላይ የተለጠፈው ይለቃል፣ ይርሳል። እዚህ አንዱን አርሳለሁ፣ ከዛ ወደ ሌላኛው እሄዳለሁ። ትንሽ ደቂቃ አንድ 10 ደቂቃ ርሶ እንዲቆይ እናደርገዋለን። ከዛ መልሼ እመተዋለሁ ማለት ነው። የዛን ጊዜ እየለቀቀ ይሄዳል። ከዛ ደግሞ እንግዲህ በውሃ ብቻ ሳይሆን እንትን አዘጋጅቻለሁኝ፣ እማጥብበት ነገር አዘጋጅቻለሁኝ። Vinegar እና የእቃ ማጠቢያ ሳሙና፣ ፈሳሽ ሳሙና አዘጋጅቻለሁ። Vinegar ኡ ሽታውን ያጠፋልናል። ሽታውን በጣም ቆንጆ አድርጎ ያጠፋልናል። ስለዚህ በሱ ደግሞ እንደዚሁ 10 ደቂቃ ዘፍዝፌ ነው የማጥበው። እዩት፣ ያ ፈሳሹ የምጠቀመው ሳሙናና vinegar ነው። ያነሳሳችኋል አካባቢያችንን ማጽዳት። አሁን በተለይ ሙቀት ነገር ሲሆን ሌላም ጊዜ ቢሆን ማጽዳት አለብን፣ ግን እኛ ደግሞ snow ሲሆን አይመቸንም እንዲህ ያሉ ነገሮችን ለማጽዳት ለማለት ፈልጌ ነው። አሁን ግን ሙቀትም ሲሆን ትንኙ ምኑ ዝንቡ የሚፈጠርበት ስለሆነ አካባቢያችን በጣም ንጹህ መሆን አለበት ማለት ነው። እንደምታዩት እንደዚህ በኃይለኛ ውሃ ስመታው እየለቀቀ ይሄዳል ማለት ነው። ያነሳሳችኋል ብዬ ነው። የሚወጣውን ቆሻሻ ደግሞ በማግስቱ አካባቢው ይሄ ድርቅ ሲል ከዚህ ውስጥ አሁን የሚወጣ አንዳንድ ነገር ሊኖረው ይችላል። አካባቢው ነገ ሲደርቅ ቆሻሻውን በደንብ ጽድት ይልልናል። ያኔ መሬቱን ጥርግርግ አድርጌ አጥባለሁኝ ማለት ነው። እስከ መጨረሻው ተከታተሉኝ።
ምንም ጓንት አላደረኩም። ለምን ቅልጥፍ ብዬ እንደፈለግኩ ቶሎ ቶሎ መስራት የምችለው በእጄ ሲሆን ነው ማለት ነው። ይቺ ውሃዋን የምረጭባት ነገር እቀያይራታለሁኝ። አንዳንዴ ፈጠን pressure ያለው ቀጭን ሆኖ ሀይል ያለው እንዲሆን መቀየር ያለው ከዛ የሚትፈታ ነገር አለች። ከዛ ደግሞ እሱን ደግሞ ሰፋ ብሎ ደግሞ ማለቅለቅ ያለው እንደዛ በቃ እንደ ልቤ እቃውንም ብድግ ጣል ሳረግ ጓንቱ ከዚህ በፊት እንደዚህ ሳረግ በጣም ረጅም ሰዓት ነው የሚፈጅብኝ፣ አይመቸኝም ምናምን። ስለዚህ ውሃ የማያጠራው ነገር የለም። ብዙ ጊዜ ቋጥረን ነው በላስቲክ በላስቲክ ተቋጥሮ ነው ሁሉም ቆሻሻ ደግሞ የሚጣለው። ለዛ ነው ማለት ነው እኔ ያላደረኩት። በመሃል በመሃል እንግዲህ በውሃ መሬቱን ማጠብ ያስፈልጋል። የወጣውን እዚህ ጋር ቆሻሻ የደፋሁትን ወደ ጎን አደርገዋለሁ በሳሩ ጥግ ነገ ድርቅ ሲል እንደነገርኳችሁ በውሃ የሚታጠበው እንደዚህ አጥብና ጥግ ጋር የሆነ ቆሻሻ ካለ ከደረቀ በኋላ ነገ እጠርገዋለሁ ማለት ነው። ለመጥረግ በእርጥቡ አሁን አይመችም ማለት ነው። እና እንደዚህ የማጸዳው ለምንድነው? አሁን ሳሙና ደግሞ በሳሙና ከማጠቤ በፊት መሬት ላይ የጣልኩትን ቆሻሻ መሬቱ እንደምታዩት አጥበዋለሁ። ከዛ ቬኔጋርና ሳሙናው በደንብ አድርጌ ውስጡን ውጩን በደንብ አድርጌ አዳርሻሸውና አንድ 10 ደቂቃ ዘፈዝፈዋለሁ። ለሽታውን ቬኔጋር ያጠፋልናል ማለት ነው። እንደምታዩኝ እንግዲህ እየተሯሯጥኩኝ እየሰራሁ ነው። እግዚአብሔር ይመስገን። ስንሰራ ደስተኛ ሆነን ነው መስራት ያለብን። ለቤታችን ለራሳችን ንጽህና ቆሻሻ ለመጣል ክፍት ስናደርገው ይሸታል። እሱ አካባቢ ስንሄድ ይሸታል። ስለዚህ ንጽህና ለራስ ነው እና መፎካከር ምናምን አያስፈልግም። አንድ ቀን ታመን ስንተኛ ነው የምታውቁት። ጤናችንን ከሰጠን ጤነኛ ከሆንን ህመም ከሌለብን ለራሳችን ጉልበት መቆጠብ፣ መፎካከር፣ መተኛት ነው። እንደውም በሽታ በቃ መተኛት በሽታ ነው። ሌላ ምንም ጥቅም የለውም። መስራት ግን መንቀሳቀስ በቃ ጤና ነው። እኔ አሁን የሚገርማችሁ ወገቤን ነገር ትንሽ ያመኛል፣ ግን ቁጭ ብዬ ስውል ነው የሚያመኝ እንጂ እንደዚህ ስሰራ ስንቀሳቀስ አያመኝም። በጣም ደስ ብሎ ቅልጥፍጥፍ ብዬ ነው የምሰራው እና ሰውነታችንም ቅልጥፍ ያለ ነው የሚሆነው። ቁጭ ብለን የምንውል ከሆነ እየበላን የምንቀመጥ ከሆነ ክብደት መጨመር ይመጣል። ሰውነታችን የሆነ የተሳሰረ ነው የሚሆነው። የልብ ምታችንም የምታወጣው cardiac output እንግዲህ የሚባል አለ በሳይንስ፣ እሱ ሁሉ ይቀንሳል። ጥሩ አይደለም ለሌላው የሰውነት ክፍላችን። መንቀሳቀስ ጥሩ ነው፣ ያበረታታችኋል ብዬ ነው። ቅልጥፍጥፍ ነው የሚያደርገን። አንድ ቀን በቃ ታሞ መተኛት ነው መጥፎ፣ መስራት አለመቻል። እያያችሁት እኔ እያየሁት መስራት ባልችል ነው በቃ ደስ የሚለኝ እንጂ የራሴን ቤቴን ራሴን የምገለገልበትን ማንንም አልጠብቅም በቃ። እና ከዚህ በፊት ይሄንንም የምነግራችሁ አንዱ ምን ትዝ ብሎኝ ነው፣ kitchen cabinet ኤን ሳጸዳ በቃ እንትን ላይ እየወጣሁኝ እንትን አለችኝ የምቆምባት እዛ ላይ እየወጣሁ ምናምን ምናምን እያጸዳሁ ያው እናንተን ያበረታታል ብዬ እንዲሁ የለቀኩት ቪዲዮ ላይ አንድ comment ምን ይላል? አረ ቀጥረሽ ለምን አታሰሪም? ክብርሽን ለምን አትጠብቂም? ምናምን ይላል። ለቤቱ ሲሰራ ተዋረድኩ ብሎ የሚያስብ ሰው በቃ ያንን ያሰበ ቀን ነው ተዋረደ ብዬ ነው የማስበው። እና በእርግጥ እኔ የተረዳሁት ምንድነው ያንን comment የሚጽፉት ሰዎች አሜሪካን ሀገር ኑሮ እንዴት እንደሆነ ብዙም ያላስተዋሉ ወይም እኔ የት እንደሆንኩኝ ያላወቁ፣ ምናልባት እንደ አረብ ሀገር ወይም እንደ ኢትዮጵያ ሰራተኛ መቅጠር የሚቻል ወይም ወጣ ተብሎ ወዛደር ወዛደር ተብሎ ማሰራት የሚቻል እንዲህ በቀላሉ መስሏቸው ሊሆን ይችላል። እዚህ ሀገር ሁሉም ሰው ራሱ ነው የሚሰራው።
ሳራችንን የምናጭደው ያው በማሽን ነው፣ መቼም የሚነዳ ነገር ነው፣ ቀላል ነው እዚህ ሀገር ሁሉ ነገር። አሁን ይሄንን ስሰራ ነው እንግዲህ ከባድ ስራ የምንሰራው ወይ ምግብ ስናበስል ነው እንጂ ሌላው መቼም በጣም ሁሉ ነገር ማገዣ ማሽን አለው። ሁሉ ነገር ቀላል ነው። ይሄ ራሱ ምንም እኔ ከባድ ነው ብላችሁ ካሰባችሁት ነው ከባድ የሚሆነው። እኔ ይህንን አሁን ቆሽሾ እያየሁት በቃ snow እስኪጠፋ ቅዝቃዜው እስኪጠፋልኝ ነበር የቸኮልኩት። ሂጄ ቆሻሻ በጣልኩ ቁጥር ይቀፈኛል። ሳሎኔ ተቀምጬ እሱ ውጭ ሆኖ ሳስበው ይቀፈኛል። ቆሻሻ በቃ አልወድም። እና እንደምታዩት ውስጡን ውጩን በመጥረጊያው መጀመሪያ መጥረጊያውን እጥብ አርጌ በደንብ አርጌ ነጮቹንም እንደዛው አጥቤያቸዋለሁ። ሰዓት እንዳይፈጅ ነው እነሱ ያልቀረጽኳቸው። አሁን እዚህ ጋር እቀይረዋለሁ። ይሄ pressure ያለውን ብቻ ሳይሆን ወደ ጎን ሰፋ ብሎ በደንብ ያችኛዋ ቀጭን ናት pressure ያላት እና እንደዚህ ሰፋ ብሎ ቶሎ የሚያለቀልቅልኝን እቀይረውና መጥረጊያው በደንብ ነው የረዳኝ። ውስጡን እሽት አርጌ ለማጠብ አለቀልቀዋለሁ። እንግዲህ በቃ በደንብ አርጌ አለቅልቄ ማድረቅ ነው ማለት ነው። እስከ መጨረሻው ድረስ ተከታተሉ። በደንብ በቃ ያነቃቃል ብዬ ነው። የሆነ የቆሸሸ ነገር ካለን አሁን ብድግ ብለን ሄደን ማጽዳት አለብን። በቃ ቆሻሻ ኢትዮጵያ ውስጥም ከሆነ ለምን በቃ የሰፈር አካባቢ ቱቦዎች ምናምን ምናምን ታያላችሁ። አሁን የሆነ ሰፈር ስትሄዱ ይሸታል። እና ሰው አነሳስተን ወጣቶች ከሆንን አቅም ልጆቻችንን እኛ ራሳችን አብረን እንኳን ባንሰራ ኑ እስኪ ብሎ የሆነ ነገር አነቃቅቶ ማጽዳት በሽታ እስኪያስይዘን ድረስ እኮ በጣም የሚገርመው ጉንፋን ምናምን ሸቶን እስኪያስይዘን ድረስ ዝም እንለዋለን። ተስማምቶ ነው ይሄ ነገር ሲሸት እያልን ማለት ነው። ግን ተሰባስቦ ያንን ማጽዳት ጽዳትን የመሰለ ንጽህናን የመሰለ ነገር የለም። ብዙ በሽታዎች ከእንደዚህ ያሉ ነገሮች ነው የሚመጡት። እንደዚህ infectious የሆኑ ነገሮች ብዙ ነገር አይደል እንዴ? በቆሻሻ በትንኙ በዝንቡ የሚተላለፍ ነገር አለ ብዙ ነገር። እና ንጽህናን መጠበቅ ሽታን መከላከል ነው። መጥፎ ሽታን በሽታን መከላከል ሁሉ ነው። ለዓይናችንም ጥሩ ነው ማለት ነው። እስከ መጨረሻው ተከታተሉኝ። የዛሬው ቪዲዮ ይሄን ይመስላል። አዲስ ከሆናችሁ subscribe እያደረጋችሁ ባህሌን ተቀላቀሉ። የነበራችሁት ደግሞ በጣም አመሰግናለሁኝ። ከወደዳችሁት like እያደረጋችሁ ውጡ። መልካም ጊዜ። ቻው። እስከ መጨረሻ እዩት። ቻው።